መብላትም ሌላም ሌላም ነገር ሁሉ ሌላ ተጨማሪ ነገር ነው። የመጀመሪያው ነገር ግን የአካል ደህንነታችን፣ የመኖር መብታችን ይከበርልን፣ ዘራችን ይከበርልን ነው። እኛ ይህንን የምናደርገው ደግሞ ራሳችን ነው በትግላችን። ስለዚህ መማር አላስፈላጊ ከሆነ፣ መማር ተጨማሪ ነገር ከሆነ ሁላችንም ከጊዜ በኋላ ወጥተን ወደ ትግሉ ልንቀላቀል ይገባል። ልንቀላቀል ይገባል። ማውራት ብቻ በቂ አይደለም። ፌስቡክ ላይ ማሯሯጥ ብቻ በቂ አይደለም። በወሬ ብቻ አይደለም። ወንድሞቻችን በረሃ ለበረሃ እየተሰቃዩ ነው ያሉት። አሁን እኛ ጥቁር ከላሽ የምንቀማ፣ መከላከያን ገለን የምንቀማ አይደለንም፣ አይደለንም። ታስታውሳላችሁ የባለፈውን ፓርላማ ታስታውሳላችሁ?
አዎ።
በፓርላማው ላይ በተናገረ ማግስት ነው አማሮች የታረዱት። ለምንድን ነው የዘር ጭፍጨፋ እየታወጀብን ያለው? Genocide እየታወጀብን ያለው በአንድ ሀገር ጠቅላይ ሚኒስትር ነው ፓርላማ ላይ። ይህንን ነው እኛ እያየን ያለው። ስለዚህ ይህንን ነው እኛ ከሰዎች ጋር አይደለም ከስርዓቱ ጋር ነው ትግላችን። በዚህ ዩኒቨርሲቲ ውስጥ አደራላችሁ የምፈልገው ነገር አንድ ተማሪ አንድን ተማሪ ሌላ ብሔር እንዳይነካ፣ እሱን የሚነካ ተማሪ ካለ የነካውን እኛ እንገለዋለን። ምክንያቱም እኛ እዚህ ላይ ያሉ ያልታጠቁ እስክሪብቶና ደብተር ይዘው የመጡ ልጆችን የሚነካ ተማሪ ካለ ማለት ነው። እነሱ ወለጋ ላይ እንደታረዱት፣ ወለጋ ላይ እንደጨቀዩት civilian ናቸው እዚህ ያለው አካል። ሌላ ሰው እኛ single ሰው ወይም በብሔር ጥላቻ የለብንም። ስርዓት ጋር ነው እኛ ጥላቻችን፣ ስርዓት ጋር ነው። በዚህም በኩል በዚህም በኩል ወንዱ ጀነራል አሳምነው ጽጌ እንደተናገረው ተከበናል። በብዙ ነገር ነው የተከበርነው። በ silent killing፣ ድምፅ አልባ በሆነ መሳሪያ ሁሉ ነው genocide እየተደረገብን ያለው። በዚህ ዓመት የተቀላቀሉ ተማሪዎች ከ100% 3-4% አይሆኑም ዩኒቨርሲቲ የገቡ የአማራ ተማሪዎች። ይህንን ነው እኛ አእምሯችን ይዞ ተሸክሞ ያለው። ስለዚህ የኔ ወንድም ተምሮ ቁም ነገር የማይደርስ ከሆነ፣ የኔ ወንድም ተምሮ ሀገር የማይመራ ከሆነ፣ የኔ ወንድም ተምሮ ትልቅ ቦታ ላይ የሚያደርስ ከሆነ የኔ መማር ምን ያደርግልኛል? እኔ ነገ ከትምህርት ወጥቼ ልጅ ወልጄ የመኖር መብት ከሌለው እኔ ለምን እማራለሁ? ይሄ ነው መሆን ያለበት። ትላንት የታረደው የ3 ወር ጨቅላ ህፃን፣ የ6 ወር ጨቅላ ህፃን ነገን የምወልደው ጨቅላ ህፃን ላይ እንዲደርስበት አልፈልግም። ስለዚህ የኛ ትግል በዚህ ብቻ የሚቀር ሳይሆን ወደፊት የሚጸና መሆን አለበት። እኔ ምናልባት እዛ አካባቢ ነው የመጣሁት። ጀግናው የተወለደበት አካባቢ ነው የመጣሁት። በታሪክ በአሁኑ በእኛ ዘመን ታሪክ ለአማራ ሲል የሞተው ጀግና እዛ አካባቢ ነው የመጣሁት። ገና እየሞቱም አሉ፣ የሚሞቱም አሉ፣ የሞቱም አሉ እንደሱ ማለት ነው። በረሃ ለበረሃ እየተንከራተቱ ያሉ ከነሱ ጎን ልንሆን ይገባናል። ስለዚህ እኛ ወደን አይደለም ወደ ትግል የገባ ነው። ትምህርት ማቆም ካለብን ልናቆም ይገባል። ይሄን እያንዳንዱን ትግል በ consequence ወደፊት ምን እንደሚደረግ መሪዎች ካሉ በመሪዎች አማካኝነት የተጓዝን ሰላማዊ በሆነ መንገድ ግቢ ውስጥ ነፃነቱን ያገኘ ሰው ይማርበት። እኛ ግን ነፃነት ስለሌለን መማር አንፈልግም ልንል ይገባል። ነገር ግን ይሄን ዩኒቨርሲቲ አንድም ችግር በማይፈጥር መንገድ እንቅስቃሴ ማድረግ አለብን ለማለት ፈልጌ ነው። አንድም ተማሪ እንኩሽ እንዳይል፣ ሌላ ነገር ምንም ነገር ግቢ ውስጥ ምንም ነገር ጸጥታ ችግር እንዳይሰማ እንፈልጋለን። ጀግና የሆነ ተማሪ መሳሪያ ያነገቡት እነ ዘመነ ካሴ ጋር መሄድ ይቻላል፣ መሄድ አለብን። ይሄ ነው መጨረሻ ላይ።
እድል ስጠኝ እስኪ። አንድ እድል ስጠው። እዛ ጋር እስኪ አስነሺው። አዎ። 2 ደቂቃ በል።
2 ደቂቃ።
እሺ፣ አመሰግናለሁኝ። በቅድሚያ እድሉ ያው በመጥፎ ቢሆንም ያው በሀዘን ላይ ቢሆንም ማለት ነው። ያው የአማራ ሕዝብ፣ ታላቁ የአማራ ሕዝብ እንደዚህ ከትመህ ስትገኝ ደስ ይላል። ከዚህ ከትመህ ከመጣኸውም ደግሞ ያው የፍርፋሬ ያለብህም እንዳለ በዚያውም ያው መጠንቀቅ አለብን። ቢሆንም ግን አይሰማም። አዎ፣ በጣም ጥሩ። ወደ ሀሳቤ ስገባ አንተ ታላቅ ሕዝብ፣ የሶስት እናጼ የአጼ ቴዎድሮስ ልጅ፣ የአጼ ምኒልክ ልጅ፣ የበላይ ዘለቀ ልጅ፣ ከዛም ከዛም በላይ ያለው አንተ ታላቁ ሕዝብ ይሄን የመጣብህን genocide ወይም ዘር ማጥፋት ፊት ለፊት ልትጋፈጥ ይገባል። ከኔ ራሴ እንኳን ማለት ነው ይኸው የኔ ጌታ ልንገርህ እስከ 20 እና እስከ 50 ሜትር ነው። እዛም ገብቼ ፈንጅ ራሱ ላጠፋል እችላለሁ። ለዚህ ህዝብ ማለት ነው። እና ይሄ አብይ ምንድን ነው ያለው በቀደም ወንድሜ ቅድም ገልጾታል። ይሄን መሳሪያ እኮ የቀማው ፋኖ እየተባለ ከትግራይ ክልል ነው እንግዲህ ያ መሳሪያ የመጣ። እንግዲህ ታወቀ አማራ መቼም ጀግንነት ነው።
ዓለም አቀፉ ማህበረሰብ ያውቀዋል፣ እንግሊዝ ሳይቀር እና መላው አውሮፓ ነው። እኔ አጠር ለማድረግ ነው የምፈልገው፣ ያው ምክንያቱም ዓለም አቀፉ ማህበረሰብም ሆነ በዓለም ውስጥ ያለው ህዝብ የአማራን genocide ሊቃወምልን በማን ነው የሚመራው? በአብይ አህመድ፣ በዚህ ጨቅላ ማለት ነው። በዚህ በወያኔ ጨቅላ፣ ወያኔ ባሳደገው ጨቅላ ዘራችን እየጠፋ ነው። አብይ አህመድ በ genocide ማጥፋት ሊጠየቅልን ይገባል። ዓለም አቀፉ ማህበረሰብም የአማራን ዘር ማጥፋት ሊቃወመው ሊታገለው ይገባል። በቀደም አይታችኋል። ክቡር ዶክተር ደሳለኝ ጫኔ ለፓርላማ፣ ለተከበረው ፓርላማ ሲያቀርቡ የፓርላማው እንትን ምንድን ነው የሚባለው? ያ እንደው ስሙ ይቅርብኝና ታገሰ ጫፎ የሚባለው አንድ ዝም ብሎ ጥያቄ አለኝ የተከበረው ምክር ቤት፣ አይ እኛ ዋናው የእኛ ችግራችን ምክንያቱም ምንድን ነው ፓርላማው ዋናው ራሱ አፈ ጉባኤውም የአሸባሪው የኦነግ ሸኔ ተባባሪ ነው፣ ደግፎታል እኮ። ከ1500 በላይ የአማራ ህዝብ ሞቶ አልቆ ባንዲራ እኛ ጨርቅ አይደለም፣ እኛ ጨርቅ አይቸግረንም። ጨርቅ ያን እንኳን ለመዘቅዘቅ ለመቃወም እንኳን ፈቃደኛ አልሆንም። አይታችኋል። እኔ በጣም የምከታተል በነገራችን ላይ። እና ይሄ አንተ የተከበርከው ታላቅ ህዝብ የአማራ ባህል ምንድን ነው? ቅድም ወንድሜ ጠቅሶታል። እስክሪብቶና ደብተር የያዘ አይደለም። የአማራ ባህል ሴትን አይገልም፣ ታውቃላችሁ። የአማራ ባህል አካል ጉዳተኛ አይነካም። የአማራ አንተ ታላቅ ህዝብ ነህ። አማራ ምሰሶ ነው ለኢትዮጵያ፣ ያውቃሉ። አውሮፓ ሳይቀር ይፈሩናል። ስለዚህ አንተ የተከበርከው ህዝብ ተቃውሞህን እንዳለው ቅድም ገልጸውታል። ይሄ ንብረት የማን ነው? ያንተ ነው። ይሄ ምን ቁሳቁስ በአጠቃላይ የማን ነው? ያንተ ነው። የምትቃወሙ በምንድን ነው? ወንድሜ ቅድም ጠቅሶታል። ታጥቀህ ውጣ። በቃ ከእንግዲህ ሌላ ልቅሶ ሮሮ ይብቃ። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ መናገር የምፈልገው ምንድን ነው? አይሰማም? አማራ ነኝ መቼም የማልፈራ አማራ የሸዋ ልጅ ነኝ ብሎ የሚያጣየ ልጅ ከተቃጠለችው አካጣየ ነው የመጣሁት። መንግስት ይኸውላችሁ አማራ ከሆናችሁ መንግስት ትልቅ የሆነ በጀት በጅቶልናል ለአማራ ልጆች ማለት ነው። በቃ ትልቅ የሆነ በጀት። የሚገርማችሁ አላሸንፍ ሲሉም የፌዴራል ልብስ ተገን እያደረጉ ነበር ሲገቡብን የነበረው የፌዴራል ልብስ ማለት ነው። አይዟችሁ ሰላም ነው ይሉናል፣ ጨፍጭፈውን ይሄዳሉ። ምን ታመጣለህ? የመንግስት ኃይል ነው ብለህ እንዳትተኩስ ምንም ማድረግ አትችልም። ይኸውልህ አማራነትህን ካሳየህ አሳይ። እንደ ንፍጣም አትዝረክረክ በእግዚአብሔር። በቃ አማራነትህን ካሳየው አሳየው፣ አውጣው በእናትህ ከልብህ። የትግሬ ወጣት ሲመጣ እኮ ማለት ነው አንድም ትጥቅ የለውም ነበር። የገዛ ዜጋችንን እየያዘ እኮ ነው የታጠቀው። የገዛ ዜጋችንን እየገደለ እኮ ነው የታጠቀው አይደል? የትግራይ ወጣት ሲመጣ ምንም አይነት መሳሪያ አልያዘም ነበር። ግን የኛው ዜጋ ወሬኞች ስለሆኑ በእኛው ዜጋ እየተከበብን በእኛው ዜጋ የሚገርማችሁ እዚህ ውስጥ ባንዳ አለ፣ ነፍ ባንዳ እዚህ ውስጥ አለ። እኛ የተናገርነውን እዚህ ሄዶ የሚቦሰትር አማራነት ከሌለብህ ውጣ። ምንም አሰራም። እዚህ ጋር መጣ ወሬ ለማዳመጥ እዚያ የሚሞተው የኔ አባትና እናት ነው። አማራ ካልሆንክ ሂድ፣ ወሬ አታዳምጥ። በቃ እኛ የተቀቀልን ህዝቦች ነን። በቃ የተበላን የተፈጨን ህዝቦች ነን። ተውን በቃ። አማራነት ከሌለባችሁ ምንም አይነት ስሜት ከሌለባችሁ አትምጡ። ይኸውላችሁ እዚህ የምታስሩ የመንግስት አካላት ትኖራላችሁ። ፋኖ ነኝ፣ የሸዋ ፋኖ ማለት ነው። 2 ዓመት የተዋጋው ማንም አይከለክለኝም። በነፃነት ነው የምናገረው። እሰረኝ፣ የመንግስት አካል ከመጣ ና እሰረኝ ከፈለክ ማለት ነው። እኔ ማሰር መግደል፣ ሰው መግደል በእኛ አልተጀመረም። አማራነት ዱቄት ሆኗል በቃ። ግን ማለት ነው እኔ ለእናንተ ወጣቶች ልባችሁ መራር ለሆነ ወጣት የምነግራችሁ ነገር አንተ ተምረህ እውነት ነው የምነግርህ፣ የአማራ ወጣት ሆዳም ነው። በቃ ሆዳሞች ነን ነው በጣም ሆዳሞች፣ የአባቶቻችንን እርም የምንበላ የልጆች የህፃናት እርም የምንበላ ማለት ነው። ወለጋ ላይ 1500 ዜጋ ታርዶ እኛ ግን እዚህ የመንግስት ካፌ እዚህ ጋር እንጋፋለን፣ እንጣላለን። እዚህ የመንግስት ካፌ ላይ ማለት ነው። እዛ ግን ወንድሞቻችን ባራዊት የሚያነሳቸው እንኳን የለም እኮ። የሚያነሳቸው ቤት ነው የሚቃጠልባቸው እኮ፣ ቤት ነው የሚቃጠልባቸው። ይህ ስሜት ለምን ልባችሁ አልገባም? በቀደም ይህን ነገር ተናግሬ ነበር እየዞርኩ፣ ግን ይሄ በቃ እኔን እየተሳደቡ ነበር የገዛ ዜጋችን ማለት ነው። ይኸውላችሁ በቃ አማራነታችን ይጉላ፣ አማራነታችን ይውጣ። እስከ መቼ አሁን እናንተ የምታስቡት ተምሬ እንደዚህ engineering ሆኜ ተምሬ accounting ሆኜ ነው። የሚገርምት አፈር ልሶ ያስተማረ አባት ተገሎ ያንተ engineering ምንድን ነው? ያንተ engineering ያንተ ፓይለት አብራሪ ምንድን ነው? ያንተ ምንድን ነህ አንተ? ከአባት የአባት የእህት የወንድም ደም ፈሶ አንተ engineering ሆንክ አልሆንክ ምንድን ነው? ያንተ ህሊና ይረካል? እውነት እስኪ ወኔን እስኪ ያወጣ። አይ አማራ ነኝ አማራ ነኝ ባንዲራ ብታውለበልብ ምንም ቁም ነገር እዚህ ደረሰ። የአማራ ክልል ባንዲራ ሁላ በሰ ከተገኘ ይታሰራል። ለምን? የኛው ዜጋ ነው የሚያስረን፣ የኛው ዜጋ።
አመራሮቻችን ይኸው በዚህ አጋጣሚ ማለት ነው፣ አመራሮቻችን እጅ ከገባ ሌቦች አመራሮች ውረዱ። በሰው ደም ላይ ነው የምትቆምሩት። በቃ በሰው ደም ላይ አትቆምሩ። እኔ ብሞት ለነገ ክብር ነው። በቃ ለእኔ ኩራት፣ ለቤተሰቦቼ ጀግንነት ነው። ስለዚህ አማራ ከሆንክ እንደ ንፍጣም አትልከስከስ፣ ሆዳም አትሁን። ተነሳ፣ በቃ ተነስ። ነገን የምታየው ዛሬ ላይ ታግለህ ነው። ነገን የምታገኘው የነገን ብርሃን የምታወጣው ዛሬ ላይ ያለውን ጨለማ ረግጠህ ሰብረህ ስትሄድ ነው። ስለዚህ እንደ ጀግና ሆኖ አመሰግናለሁ በኢትዮጵያ ስም።
እሺ፣ መልእክት አለ?
አቋም ያዝና ኤርሚ፣ አቋም እያዝና ምክንያቱም ዝም ብሎ በስሜት ተበታትነን ምናምን የምንቀር አይደለም።
አዎ። በቃ ይኸውላችሁ አሁን ማለት ነው።